ደስታዬን የማካፍሎት፣
ሚስጥሬን የማወጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
የዛሬውን ጥያቄ አድምጠው ምላሽ የሚሰጡልን ባለሙያ የዘወትር ተባባሪያችን ዶክተር እስክንድር ግዛው ናቸው። ዶክተር እስክንድር በሴማ የእናቶችና የሕጻናት የሕክምና ማዕከል የማህጸንና ጽንስ ስፔሻሊስት ሐኪም በመሆን እያገለገሉ ይገኛሉ። ወደ ጥያቄና መልስ ወስዳችኋለሁ።
እድሜ 24፣ ክንድ ስር የሚቀበረውን ከጋብቻ በፊት መጠቀም ችግር አለው ወይ? እኔ ከ2 ዓመት በፊት ከጥንቃቄ ጉድለት አርግዤ ነበረና እሱን ከሰዓት ትጠቀሚ እናወጣልሽ ምናምን ብሎኝ ገብቶልኝ ነበረና ችግር ያመጣል ወይ ወደፊት ለምለው እሱን ለማወቅ ፈልጌ ነው።
ጓደኛ አለሽ? የፍቅር ጓደኛ?
አዎ፣ በፊት ምንም አልጠቀምም ነበርና በመሀል አርግዤ ነበርና ለማስወጣት ፈልጌ እሱ ሳትጠቀሚ አታስወጪ ምናምን ተብዬ ተደርጎልኝ ነበረ ከ2 ዓመት በፊት ማለት ነው። ክንድ ስር የሚቀበረው።
እሺ።
ለዛ ነው ማወቅ የፈለግኩት ወደፊት ችግር ያመጣል ወይ ለማለት ፈልጌ ነው። ለመጠየቅ ፈልጌ ነው።
2 ዓመቱ ነው። ምን ያመጣብሽ የጤና ለውጥ አለ?
ጭንቀት ምናምን ያመጣል የሚባለው እውነት ነው። እሱን እያየሁት ነው ያለሁት። አሁን አሁን እያየሁት ነው ያለሁት። በፊት ደህና ነበርኩኝ። አሁን አሁን ነው እንጂ ሌላ ምንም ብዙ ችግር የለም። እሱም መጠቀም ችግር ያመጣል ወይ ወደፊት?
ምን አይነት ችግር ለምሳሌ?
ወሬ ስሰማ ማለት ነው። ወደፊት ለማርገዝ አስቸጋሪ ነው ምናምን ስባል ወሬ ስለምሰማ ችግር ያመጣል ወይ? እሱን ለማወቅ ፈልጌ ነው።
መቼ ነው እንግዲህ አግብተሽ እርግዝና እንዲከሰት የምትፈልጊው?
አልወሰንኩም፣ እርግጠኛ አይደለሁም።
እሺ፣ እናመሰግናለን አድማጫችን። ክንድ ውስጥ የሚቀበረውን የእርግዝና መከላከያ አይነት ከጋብቻ በፊት መጠቀም ችግር አለ ወይ? የሚያመጣው የጎንዮሽ ጉዳት ራስ ምታት፣ መደበር እንዲህ ሊሆኑ ይችላሉ ወይ የሚል ጥያቄ ያነሳሽልን። የእርግዝና መከላከያ ብለን ከምንጠቅሳቸው አንደኛው ውስጥ ክንድ ውስጥ የሚቀበረው implant የምንለው የእርግዝና መከላከያ መንገድ ነው። ይህ የእርግዝና መከላከያ መንገድ ከጋብቻ በፊትም ከጋብቻም በኋላ እርግዝና ለማራራቅ ለሚፈልጉም ሆነ እርግዝና በቃን ብለው ከአሁን በኋላ መውለድ አልፈልግም ለሚሉም ጥንዶች ተመካሪ የቤተሰብ አማራጭ መንገድ ነው። ከሁሉም እርግዝና መጠቀሚያ መንገዶች ጥሩ ነው ብለን ይህን የምናነሳው ምንድን ነው? ክንድ ውስጥ የሚቀበረው የ3 ዓመት የእርግዝና መከላከያ መንገድ ወይም Implanon የምንለው ለአብዛኛው ተጠቃሚ እናት ካስወጣች በኋላ እርግዝና የመመለስ እድሉ በጣም ከፍተኛ ነው። እንደ ሌሎች የእርግዝና መከላከያ አይነቶች በመሀል ክፍተት አይኖርም። ስለዚህ አብዛኛው 90%፣ 95% የሚሆኑ እናቶች መከላከያውን ካስወጡ በኋላ በሶስተኛው በአራተኛው ሳምንት ovulation የምንለው ወይም ደግሞ ከዘር ፍሬ ላይ እንቁላል የመለቀቅ ሂደት ውስጥ ሊገቡ ይችላሉ። ያ ደግሞ ለእርግዝና በጣም መሰረታዊ ነው። ስለዚህ ጥሩ advantage ኡ ላላገቡም ሴቶች ከዛ ከትዳር ከያዙ በኋላ ለመውለድ በዚህ ጊዜ እንወልዳለን ለሚሉ እናቶች ብዙ ጊዜ እንደ ጥሩ አማራጭ የምናቀርበው የእርግዝና መከላከያ መንገድ ነው። ምክንያቱም አብዛኛውን እናቶች ከ10 9 8ቱ እንዳስወጡት በመጀመሪያዎቹ 2-3 ወራቶች እርግዝና የመፈጠር እድሉ በጣም ከፍተኛ ነው። አድማጫችን የጠየቅሽን ዋናው ጥያቄ ራስ ምታት፣ የባህሪ መለዋወጥ ወይም ይሄ ድብርት ወደሚለው ነገር ይመራል ወይ የሚለው ነው። እንደ መድኃኒቱ ክንድ ውስጥ እንደሚቀበረው ከተዘረዘሩት የጎንዮሽ ጉዳቶች ውስጥ አንደኛው የባህሪ መለወጥ። የባህሪ መለወጥ በብዙ ነገር ሊመጣ ይችላል። ምክንያቱም ራስ ምታት ሊያመጣው ይችላል፣ የእንቅልፍ ማጣት፣ እነዚህ ጋር ተያይዞ ትክክለኛ የሆነው ወደ ድብርት የባህሪ ለውጥ ሊመጣ ይችላል። ይሄ ግን በጠቅላላ ይህም መከላከያ ከሚጠቀሙ ሴቶች 6%፣ 7% በሚሆኑት ላይ ነው የምናየው። ስለዚህ ቀጥታ መከላከያው ነው ይህን ነገር ያመጣው ከማለታችን በፊት የአእምሮ ወይም የስነ ልቦና ባለሙያ psychiatrist ታይተሽ ይሄ ችግር የመጣው ከምንድን ነው የሚለውን assess ማድረግ እና በእውነተኛ ምክንያቱ ማወቅ ያስፈልጋል። ምክንያቱም እንደ ጎንዮሽ ጉዳት ከሚጠቀሱት ምክንያቶች ውስጥ የመጨረሻው ደረጃ አካባቢ ያለ ነው፣ ብዙ ሰው ላይ ማናየው ነው። ስለዚህ ከጋብቻ በፊት መጠቀም ምንም ችግር የለውም። እንደውም ተመራጭ የሚያደርጉት ምክንያቶች አሉ። የራስ ምታት፣ የባህሪ ለውጥ ያመጣል ወይ ለሚሉት በጣም ዝቅተኛ ከመቶ 6-7% ላይ ነው እና ይሄ ደግሞ መጠቀም በጀመርሽ በመጀመሪያዎቹ የመጠቀሚያ ወቅት ላይ ነው። ለረጅም ጊዜ ከተጠቀምሽበት በኋላ የሚመጣ ነገር አይ
ዛሬውን አንድ ጥያቄ አንድ መልስ ምላሽ የሚሰጡልን ሔዋን የማህጸንና ጽንስ specialized ክሊኒክ ባለቤትና የማህጸንና ጽንስ ስፔሻሊስት ሐኪሙ ዶክተር አለማየሁ ደብረጽዮን ናቸው። ዶክተር አለማየሁ ደብረጽዮን ለሚሰጡልን ምላሽ ከወዲሁ እናመሰግናለን።
የረጅም ጊዜ loop ግን የመጀመሪያ ነው።
ምን ስትጠቀሚ?
እና እስካሁን ምንም አያሳይም፣ period ምናምን ምንም አያሳይም። አሁን 8 ወር ራሱ ሊሆን ነው።
Loop ኡ ከተደረገልሽ 8 ወር ሆነሽ?
አዎ፣ 8 ወር።
ከዚህ ቀደም ወልደሻል?
አዎ፣ ገና የመጀመሪያ ነው ልጅ።
እድሜሽ ስንት ነው?
አሁን 28።
ታዲያ አሁን ያሳሰበሽ ነገር ምንድን ነው? የወር አበባ አለመምጣቱ ነው?
አዎ፣ አንድ እሱ ነው። ሁለተኛ ደግሞ ብዙ እውቀቱ የለኝም።
ስለ loop?
አዎ፣ እዛው ገና ኦፕራሲዮን ምናምን ልደረግ ስል ድጋሚ ከወለድሽ ምናምን ችግር ስላለ መከላከያ መውሰድ አለብሽ ምናምን ብላ እዛው ነው ወዲያው እንትን ያልኩት። ማለት አስቤበት ራሱ አልነበረም። አዎ።
ስለዚህ አሁን አንቺ የፈራሽውና ያሳሰበሽን ነገር እስቲ ጠቅለል አድርገሽ በአጭሩ ንገሪኝ።
መጀመሪያም በሕክምና ስለሆነ አሁን ይሄን ማድረጌ ለወደፊት ምን ችግር ነው የሚያመጣብኝ?
Loop ኡ መደረጉ ወደፊት ችግር ያመጣብኛል ነው የምትይው?
አዎ።
እሺ።
እና period ም አለመምጣቱ።
Period አለመምጣቱ ውስጥ ችግር አለ ወይ? ወደፊትስ loop መጠቀሜ ችግር ያመጣብኛል የሚል ጥያቄ ነው ያለሽ።
አዎ።
አሁን አድማጫችን የጠየቀችው ጥያቄ የገባኝ ከወለደች 8 ወሩ አካባቢ ነው። እንደወለደች ነው loop የገባው። እዛው ኦፕራሲዮን ውስጥ ወይም ከወሊድ አገልግሎት ወዲያው በዛው የገባ ነው የተረዳሁት። እንደዚህ አይነት አገልግሎት ይሰጣል። አገልግሎቱ ትክክል ነው ትክክል አይደለም የበሽተኛ ውሳኔ ነው። በሽተኛው አምናበት መቆጣጠር አለብኝ ብላ እስከሆነ ድረስ ችግር የለውም። ከወሊድ በኋላ ወዲያውኑ ማስገባት ያለ ነው። Loop ኡ በመኖሩ ነው ወይ የወር አበባ የቆየው? I doubt፣ አይመስለኝም። ከወሊድ በኋላ ያለ የእንቁላል ማኩረት ሂደት እስኪመለስ ድረስ የወር አበባ ላይኖር ይችላል። በተለይ ደግሞ በስነ ስርዓት ልጆቻቸውን የሚያጠቡ ከሆነ እስከ 9 ወር፣ እስከ አንድ ዓመት ድረስ loop ን ባይኖር የወር አበባ ላይመጣ ይችላል። አንዳንድ ሴቶች እንደውም እስከ ዓመት በላይ የወር አበባ ላይመጣ ይችላል። ይሄ በማጥባቷ መጠን ነው። በተለይ ከ8 ጊዜ በላይ ልጇን የምታጠባ ከሆነ አንድ ዓመት ድረስ የወር አበባ፣ በቀን ከ8 ጊዜ በላይ ጡት የምታስይዝ ከሆነ የወር አበባ ላይመጣ ይችላል። አንድ ዓመት ካለፈው ሄዳ ትታይና የወር አበባ እንዲመጣ ማድረግ ይቻላል፣ ማየትም ይቻላል። ግን loop ኡ በራሱ የወር አበባ እንዳይመጣ አያደርግም አይደለም። Loop ጥሩ ምርጫ ነው። ከወሊድ በኋላ ጥሩ ምርጫ ነው። የሚያሳስብ ነገር አይደለም። የወር አበባሽ መጥፋትም ከ loop ጋር የተያያዘ አይመስለኝም። ከማጥባትሽ ጋር የተያያዘ ነው። ማጥባቱን ቀጥይ። አንድ ዓመት ከሞላው ግን ባለሙያዎች ጋር ሄደሽ የወር አበባ እንዲመጣ ማድረግ ይቻላል።
እንግዲህ ጠያቂያችን ከዶክተር አለማየሁ ጥሩ ምላሽ፣ ጥሩ ማብራሪያ እንዳገኘሽ ተስፋ እናደርጋለን። ውድ አድማጮች፣ እናንተስ የእርግዝና መከላከያ ዘዴዎች ላይ ምን የሚያሳስባችሁ ጥያቄ የሆነባችሁ የሚያጠራጥራችሁ ነገር አለ? እስቲ ደውሉልንና ጥያቄዎቻችሁን አቅርቡ። ለእናንተ ጥያቄዎች ትክክለኛ ምላሽ ከባለሙያ ታገኛላችሁ። በ0946349444 እንዲሁም በ0936 80 30 80 ጥያቄዎቻችሁን እየተቀበልን
ለረጅም ጊዜ ከተጠቀምሽበት በኋላ የሚመጣ ነገር አይ